ሙሐመድ ደግሞ ሚስቶቹ ቁጥር የላቸውም፣ ሰው አትሸውድ ይላል። አሁን መቼ ሸወድኩኝ? አሁን ወይ አልጠየቀኝ ወይ አልመለስኩልህ ወይ ስለ ሙሐመድ ሚስቶች ስናገር አልሰማህ መጠናቸውን። አትሸውድ ብለህ ጀምር። ለምን ክርስትና እምነት ተከታይ ወገኖች በጣም የሚገርመኝ እምነታቸውን የሚገነቡት መጀመሪያ ያምኑና የሆነን ነገር ከዚያ ማስረጃ ይፈልጋሉ። አሁን አንተ ወነጀልከኝ አይደለ? ሳትሰማኝ ሳትጠይቀኝ ምን ሳትለኝ አትሸውድ አልከኝ። መቼ ሸወድኩኝ? አልተናገርኩም እኮ አልጠየቅከኝም። ግልጽ ነው አይደለ? በዚህ መሰረት ነው እምነታቸው የተገነባ። የሚገርማቸው ዒሳ ወይንም ኢየሱስ አምላክ ነው። ከዚያ በኋላ ማስረጃ መፈለግ የት ላይ ነው አምላክነቱ? በዚህ መሰረት እምነት ተገንብቶ አይደለም ማስረጃ የሚፈለገው ወገኖች፣ ይኸውላችሁ መጀመሪያ ማስረጃ ያዙና ከዚያ አሀ ይህ ትክክለኛ እምነት ነው የሚለውን መጨረሻ ላይ የምትመጡበት ድምዳሜ ነው። ነገር ግን ለምን ለእውቀት ምንም አይነት ቦታ የሌላቸው ሰዎች መጀመሪያ እምነት ያሳድሩና በጭንቅላታቸው ውስጥ በማንኛውም ጉዳይ ላይ አርዕስት ላይ ከዚያ ማስረጃ ፍለጋ ይገባሉ እንደገና። እሺ።
ያ እንደገና ምንም መሸዋወድ የሚባል ነገር የለም። ፊት ለፊት ነው አንተም ያለው ካሜራ ያለው የመሸዋወድ አይደለም። ሁለት ሲቀጥል እስልምና ምንም አይነት ሚስጥር የሚባል ነገር የለውም። ሁሉን ነገር በአግባቡ በትክክል አስቀምጦልናል። ስለዚህ የሚያሳፍርም የሚሸውደውም ነገር የለም ማለት ነው።
እንዳውም እዚሁ ልንገራችሁ፣ ነቢዩ ሙሐመድ ለምንድን ነው እነዚያን ሁሉ ሚስቶች እንዲያገቡ የተደረጉት? ማን እንዳደረገ ታውቃላችሁ? አምላክ ነው ወላሂ። ያን ያደረገበትም ጥበብና ዓላማ አለው። ዝም ብሎ በከንቱ አምላክ አንድን ነገር አያስተገብርም ለዚያ ነቢይ። ግልጽ ነው አይደለ? ሙሐመድ ሆይ እንትናን አግባ እያለ እየተናገረ ነው። ግልጽ ነው። ልክ መጨረሻ ላይ በቃ ከዚህ በኋላ ደግሞ አላቸው። በቃ ከዚህ በኋላ لا يحل لك النساء من بعد፣ ሙሐመድ ከዚህ በኋላ ሴት ማግባት በቃ خلاص አይፈቀድልህም አላቸው። ገደብ አደረገላቸው። ለምንድን ነው እነዚያን 11 ሚስቶች እንዲያገቡ የተደረገው? ወላሂ ዓላማ አለው ከበስተጀርባው። እርሱም ምንድን ነው? ይህ ኢስላም ነቢዩ ሙሐመድ ላይ በሚወርድ ጊዜ ለወንዶች ያስተምራሉ፣ በየጊዜው ስለሚገናኙ አብረዋቸውም ስለሚጓዙ አስተማሪ ናቸውና። ግልጽ ነው አይደለ? ቤት ውስጥ በሚሆን ጊዜ ነቢዩ ሙሐመድ የቤት ህይወቱን ከሚስቶቹ ጋር የሚያሳልፈውን እንዲሁም ደግሞ ሴቶችን የሚመለከት እስላማዊ እውቀት ማን ነው ተሸክሞ ለቀጣይ ትውልድ የሚያስተላልፍ? ግልጽ ነው። ሴቶች እየመጡ እንደ ሶሓቦች እንደ ጓደኞቻቸው ነቢዩ ሙሐመድን ወንዶች ተከትሏቸው እንደሚማሩት ከዚያ ለቀጣይ ትውልድ እንደሚያስተላልፉት የሴቶችን የሚመለከት ቀጣይ ትውልድ ሴቶች በምን መልኩ ነው ነቢዩ ሙሐመድ ዘንድ መጥተው ሊማሩ የሚችሉት? እንደ ወንዶች ጅር ብለው ከኋላ እየተከተሏቸው እየዞሩ አይፈቀድም፣ አይቻልም። ስለዚህ አምላክ ምን ወሰነ? በቃ ሙሐመድ ለቀጣይ ትውልድ የሚያስተላልፉ የሴቶችን የሚመለከት የቤት ውስጥ ህይወት ከአንድ ሰው ባል ከሚስቱ ጋር ምን ማድረግ እንዳለበትም ለቀጣይ ትውልድ ትምህርት ይሆን ዘንድ ከአንተ ጋር እነዚህ ሚስቶች መኖር አለባቸው። ግልጽ ነው አይደለ? ለዚህ ተብሎ ነው አምላክ አላህ እነዛን የደነገገለት እንጂ የግል ስሜቱን ለማርካት ሴት የሰበሰበ እንዳይመስላችሁ። ወላሂ እናንተ እንደምታስቡት ያ ቢሆን ኑሮ ልጃገረዶችን እየመረጠ ነበር የሚያገባው። ነገር ግን ነቢዩ ሙሐመድ ያገባቸውን ሴቶች ስትመለከቱ ልጆች ያላቸው፣ ግልጽ ነው አይደለ? አግብተው የተፈቱ፣ ግልጽ ነው። እንዲሁም እድሜያቸው በጣም እዛ ላይ 40 ምናምን 40 ዓመት እዚህ አካባቢ የሄዱ ሴቶች፣ ግልጽ ነው አይደለ? አንድ ሴት ብቻ ነች ልጃገረድ ያገባት፣ አይሻን ብቻ። ከዚያ ውጭ እንዳለ አግብተው የተፈቱ ልጅ ያላቸው ምናምን ናቸው። ታዲያ ዓላማው ሌላ እንደሆነ አይገባቸውም? ከዚህ ለግል ስሜት ለማርካት እንዳልሆነ ፈጽሞ ከዚህ ጋር እንደማይገናኝ አትረዱ? ግልጽ ነው አይደለ? ቅድም እንደገለጽኩላችሁ ነው። ሴቶችን የሚመለከት እስላማዊ እውቀት ከአምላክ ዘንድ የሚመጣው ያ ሴቶችን ለቀጣይ ትውልድ በምን መልኩ መተላለፍ እንዳለበት አስተውሉ። ወንዶች ከሆኑ ወንዶች እየተከተሉ ነቢዩ ሙሐመድን ተምረው ከእርሱ ለቀጣይ ትውልድ ያስተላልፋሉ። ሴቶችስ እርሱን እየተከተሉ መማር አለባቸው የለባቸውም? ግልጽ ነው አይደለም? እርሱ በሄደበት እየተከተሉ አሁን ምን አልክ አሁን لا ما يجوز። ስለዚህ እቤት ይሆኑና ነቢ ሙሐመድ እዚያ በሚሄዱ ጊዜ ልክ ያንን እውቀት ያስተላልፋሉ። ገብታችኋል አይደለ? ይህ ነው አላህ ስብሐነሁ ወተዓላ። ለዚያም ነው ለነቢዩ ሙሐመድ ሚስቶች ቃሉን ሲያወርድላቸው ምን አለ? በነቢዩ ሙሐመድ አማካኝነት واذكرن ما يتلى في بيوتكن አላቸው። እናንተ የነቢዩ ሙሐመድ ሚስቶች ሆይ በቤታችሁ ውስጥ የሚነበበውን አናቅጾቼንና ሐዲሶች አውሱ ለሌሎች ሰዎችም እያላዘዛቸው። አያችሁ አይደለም?
ለቀጣይ ትውልድ እንድታስተምሩ ዘንድ ነው ከእርሱ ዘንድ የሆናችሁት ነው መልእክቱ። እናንተ ዘንድ የሚነበበውን ሴቶችን የሚመለከት በርካታ ሐዲሶችን ማን የዘገበው? የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ለዚህ ዓላማ ነውና ለቀጣይ ትውልድ ሃይማኖት ሴቶችን የሚመለከቱ ነጥቦች ሁሉ እንዲተላለፉ ዘንድ የግዴታ እነዚያን ሚስቶች ማግባት ነበረበት ነቢዩ መሐመድ። ለዚህም ዓላማ ብቁ ሆነው ተገኝተው በጣም አስገራሚ በሆነ መልኩ አስተላልፈዋል። እናታችን ዓኢሻ ከማንም ሶሐባ በማይተናነስ መልኩ በጣም በርካታ ሐዲሶችን አስተላልፋለች። 2010 ምናምን ሐዲሶችን አስተላልፋለች። ግልጽ ነው አይደለም? ይህ ነው። ሌላም በርካታ ወላሂ ዓላማዎች አሉት። እሺ።
አንድ ወንድማችን ምን ጠይቀዋል? ሴቶች የወንድ አማይም ኢማማ የሚባል አማይም የፍልስጤም ማለት ነው አድርገው ለፍልስጤም ድምፅ መሆን ይላሉ። የወንድ አማይም ማድረግ ይቻላሉ? የሴት ልጅ ማድረግ ትችላለች?
መርሐባ መርሐባ። ወንድም እህቶች፣ በኢስላም ሴት ልጅ ወንድ ልጅ ልብስን መልበስ አትችልም። ወንድም ልጅ የሴት ልጅን መልበስ አይችልም። ያ ማለት የወንዶች መገለጫ የሆኑ የልብስ አይነቶችን ሴት ልጅ አትለብስም። የሴቶች መገለጫ የሆኑ የሴቶች ልብሶችን ወንድ ልጅ መልበስ አይፈቀድለትም። ሊአነ ሀዛ ሚን ተሸቡህ ወነቢ ሰለላሁ ዐለይሂ ወሰለም ሐረመ አን ነተሸበሀ ቢኒሳ ወአን ተተሸበሀ ኒሳ ቢሪጃል። ግልጽ ነው አይደለ? ስለዚህ አይፈቀድም። የወንዶች መለያ የሆኑ የልብስ አይነቶችን ሴቶች መልበስ አይፈቀድላቸው። የሴቶች መለያ የሆኑ የልብስ አይነቶችን ወንዶች መልበስ አይፈቀድላቸው። لا تلبس المرأة لباس الرجال አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ولا يلبس الرجل لباس المرأة አሉ። ሴት ልጅ የወንዶች መለያ የሆኑ ልብሶችን እንዳትለብስ፣ ወንድም ልጅ የሴቶች መለያ የሆነ ልብስ እንዳይለብስ አሉ። ስለዚህ አይፈቀድም ማለት ነው። ይሄን ይመስላል። وقالوا يا أيها الذي نزل عليه الذكر إنك لمجنون لولا تأتينا بالملائكة። አትማለሷቸው እንጂ ወንድም እህቶች፣ ስንቴ ልንገራችሁ፣ ተዋቸው። እሺ፣ አንድ ቀን አላህ ይመራቸዋል በሚል ነው እኔም ዝም እምላቸው ወላሂ እንጂ ከዚህ mute አደርጋቸው ወይ አስወጣቸው block አደርጋቸው ነበር። لكن يجب علينا أن نرحم። ነቢያቶች እየተሰደቡ ነው ሲያስተምሩ የነበሩት እውነታን እየደበደቧቸው ህዝቦቻቸው፣ ነገር ግን መቅሰፍትን እንዲያወርድ አይማጸኑም ነበር ከአምላክ ከአላህ ዘንድ። አምላኬ ሆይ ስለማያውቁ ነውና የሚመቱኝ የሚደበድቡኝ ይቅር በላቸው እያሉ ይማጸኑላቸው ሁሉ ነበር። ይህ ነው እሺ። ስለዚህ ተዋቸው፣ ተዋቸው፣ አትመልሱላቸው። አላህ የህዲህም፣ አንድ ቀን አላህ ስብሐነሁ ወተዓላ የእውነትን መንገድ ይመራቸዋል። እሺ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በተደጋጋሚ የምነግራችሁ ነገር አለ። ጣኢፍ ላይ እያስተማሩ ባሉበት ጊዜ የጣኢፍ ሰዎች ለምን ባዕድ አምልኮ እንዳናመልክ ከለከለን ነቢዩ ሙሐመድ፣ አንድ ፈጣሪን አምላክን አላህን በብቸኝነት ለምን ተገዙ እያለ ሰበከን ብለው በቃ ሙሐመድን ከዚህ ሀገር ማስወጣት አለብን ብለው ይደበድቧቸዋል። ግልጽ ነው አይደለም? እግራቸው እስኪደማ ድረስ። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደሆነ ቦታ ሄደው ቁጭ ካሉ በኋላ ከሆነች ዛፍ ስር ወዲያው ወደ ሰማይ ቀጠሉና አምላካቸውን አላህን እንዲህ ሲሉ ተማጸኑት። አላሁመ እግፊር ለሁም ፈኢነሁም ላ ያዕለሙን አሉ። አምላኬ ጌታዬ አላህ ሆይ እነዚህ የመቱኝን ሰዎች፣ ያደሙኝን፣ ያቆሰሉኝን ሰዎች ይቅር በላቸው፣ ስለማያውቁ ነውና የደበደቡ፣ ስለማያውቁ ነውና ያደሙኝ፣ ይቅር በላቸው ብለው ተማጸኑላቸው። ሀከዛ አልአንቢያ፣ ነቢያቶች ልክ እንዲህ ናቸው። ነቢያቶች እያስተማሩ አዛ እየተደረጉ በህዝቦቻቸው ይታገሱ ነበር። ወየጅቡ ዐለይና አን ነተአሳ ቢሂም ወአን ነቅተዲየ ቢሂም፣ የእነርሱን ፈለግ እንድንከተል ታዘናል። ግልጽ ነው አይደለ? በምታስተምሩበት አስተምሮ ቦታ ላይ አዛ ሲያደርጉ ጊዜ የጅቡ ዐለይኩም አን ተስቢሩ፣ ልትታገሱ ይገባል። እንዲያውም አላህ ወደ ቅኑ መንገድ እንዲመራቸው ልንማጸንላቸው ይገባል። ልክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳደረጉት። ይህ እርሳቸው መንገድ ብቻ አይደለም፣ ነቢያቶች መንገድ። اصبروا عليهم፣ ግልጽ ነው አይደለም? اصبروا عليهم وادعوا لهم بالهداية إن شاء الله في يوم من الأيام سيهديهم الله طريق الحق الذي أنزله على أنبيائه ورسله።
እሺ።
Tap tap እያደረጋችሁ።
ያሬዶ ይሄ ባትሪ ወላሂ አንድ ካለ በጣም ቆየ። በከራማ ነው ይላል።
ወላሂ ደስ በቃ ደስ ይላል። Okay፣ አንድ ፎዚያ እህታችን ምን ጠይቃለች? ቁርአን እየሰማሁ ነው። ስትሰማ እሷ የሌላ እምነት ተከታይ ጓደኞቿ ቁጭ ብሎ ይሰማሉ። ሙስሊም ጓደኛ አልገባንም። ፎዚያ በደንብ ጻፊው። እንደዛ ነበር የለችው። አሁን ደግሞ ሙስሊም ጓደኛ ያለች።
አዎ፣ ቀልብ አላህ ይስጣቸው። ወላሂ አላህ ይመልሳቸው። ክርስትና እምነት ተከታይ ግን እዚህ ወላሂ የምትሳደቡ ልጆች ምናምን ነቢዩ ሙሐመድ እንዲህ ምናምን በቃ የሚነግሯቸውን ነው አይደለም። ትልቅ ናቸው እኮ እናንተ፣ አይምሮ አላችሁ፣ አገናዝቡ እስኪ ይሄ ነገር እውነት ነው ብላችሁ ጠይቁ። የነገሯቸውን መታችሁ ብቻ ዝም ብላችሁ አትጥፉ። ሕፃን ልጅ አይደላችሁም፣ ታገናዝባላችሁ። ገብቷችኋል አይደለም? አሁን ለታ በአደባባይ ወጣ። ለምሳሌ አንዱ ቄስ የተናገረው ሸህዋንዚ ሸህዋንዚ የሚል የአረበኛ ቃል እንዲህ ማለት ነው እያለ ይተረጉምላቸዋል። ወላሂ አረበኛ ላይ እንዲህ የሚል ጭራሽ የለም። አሁን ይሄንን እዚያው ይህ ሜዳ ላይ ስለወጣ እንጂ እዛው ነው ቢነግሯቸውና ቢያስተላልፉላቸው እውነት ነው ብለው ይቀበሉ ነበር ማለት ነው። ግልጽ ነው አይደለም? ፈጽሞ ይህ የአረበኛ ቃል አይደለም። ግልጽ ነው አይደለም? ምንም አይነት ትርጉም ምንም አይሰጥም። ታዲያ እንዲህ አይነቱን ነው እዛ ደብቀው እየነገሯችሁና እዚህ መጣችሁ ነቢዩ መሐመድ እንዲህ ነው እንትና እንዲህ ነው እያላችሁ እንትን የምትሉት። ስለዚህ ጠይቁ። እሺ፣ አሁን ይህ በአደባባይ ስለወጣ ነው የተሰማው። ያልተሰማው ምን ያክል ሊሆን ነው የሚለውን ደግሞ መገመት አይከብድም። ግልጽ ነው አይደለም? ያንን እየያዙ እየመጡ በኢስላም ላይ እንዲህ ናቸው ሙስሊሞች እየተባሉ ያንን ነገር ነው። አንቱም ዒንደኩም ዕቁል፣ ህፃን አይደላችሁም እኮ እናንተ አይምሮ አላችሁ። ይህ ነገር የተነገረን ነገር እውነት ነው ወይንስ ሐሰት ነው? ግልጽ ነው አይደለ? ያንን መጠየቅ ግልጽ ነው። ሀከዛ።
ማለሽ ውቢት ወገናችን ሸሃውዜን ሸሃውዜን እውነት ነው ሀቅ ነው ያየነው የተነገረን አይደለም ብለሻል። ማስረጃ ጋ ለምን አሁን መተሽ አንወያይም? ሸሃውዜን የሚል ምን እንደሆነ ትርጉሙም ጭምር ማለት ነው። ሸሃውዜን ያው እንግዲህ እስካሁን ዓለም ያላወቀው ቋንቋ ነው። እኛም ማወቅ ስለምንፈልግ ብናውቀው ደስ ይለናል። ኡሙ ካሊድ ማሌሽ እህቴ አፉ በይኝ፣ ጥያቄሽ ስለጠፋብኝ ነው። አፉ በይኝ።
ሸህዋንዚን ሸህዋንዚን نسأل الله أن يهديهم إلى جادة الصواب الذي كان عليه النبي عليه الصلاة والسلام ومن قبله من الأنبياء والمرسلين.
ያላ ባሪያ እኔም ምን ብሎ ጠይቆሃል? አውሮፓ ላይ ሰዓቱ እየተቀያየረብን ሰዓት እያለፈን ተቸግረናል። እስኪ እሱን ጠይቅልናል። ግን እኔ በራሴም
በወቅቱ ስገዱ፣ በወቅቱ ስገዱ። እሺ፣ ጊዜውን ጠብቃችሁ ስገዱ።
ሞባይልህ ላይ አውርደውና ሰዓቱ ሲቀየርም በተቀየረው ሰዓት ላይ ያመጣልሃል፣ አዛን ይልልሃል። እኔ እንደዛ ነው የምጠቀመው። ያላህ ባሪያ ሀቢቢ።
እንዳውም ኢንሻአላህ ወላሂ ፕሮግራም ይዝና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ታሪክ ከመወለዳቸው በፊት ጀምሮ እስከ መጨረሻው ዘመን ድረስ ያለውን ታሪካቸውን እንማማራለን። ፕሮግራም እንይዝና ቢያንስ በቀን 20 ደቂቃ ወይ 30 ደቂቃ ሁሌ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ የምንማርበት ይሆናል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምድር ላይ ያሳለፉት እድሜያቸው ወላሂ ለአዚም ከሁሉም ነቢያት በተለየ መልኩ አምላክ አላህ የማለበት እድሜ ነው። ሙሐመድ ሆይ በአንተ እድሜ እምላለሁ ብሎ ገልጾላቸው በአንድም ነቢይ አልማለም አላህ። አምላክ አላህ የሚምለው እጅግ በጣም ታላቅ በሚላቸው ፍጥረታቶች ነው። ያንንም የሚያደርገው ለምንድን ነው? በጣም ታላቅ ፍጡር መሆናቸውን ሊያሳውቀን ዘንድ ነው። እሺ፣ ፍጥረታቶች ግን ከአላህ በስተቀር በሌላ በማንም መማል አይችሉም። አላህ ስብሓነሁ ወተዓላ ግን በጣም ታላቅ በሚላቸው ፍጥረታቶች ይምልና እነዚያን ታላቅነታቸውን ይገልጽልናል። ግልጽ ነው አይደለም? ሱረቱል ሒጅር ላይ ምን አለ? ለዐምሩከ አለ ሙሐመድ በአንተ እድሜ እምላለሁኝ አለ። ሱብሓነላህ። ማ አቅሰመ ላሁ ቢዑምር ነቢይ ምን አልአንቢያ ኢላ ቢነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ በአንድም ነቢይ እድሜ አልማለም። ግልጽ ነው አይደለ? ኢላ ቢዑምር ነቢ ዓለይሂ ሰላቱ ወሰላም። እና ከዚህ ምን ትረዳላችሁ? የእርሳቸው እድሜ የኖሩት ምድር ላይ አጠቃላይ እጅግ በጣም አስገራሚ በጣም ተአምር የሆነ ግልጽ ነው አይደለ? ከዚህ አንጻር መሆኑን ትረዳላችሁ። ምን ቢሆን ነው አምላክ የማለበት የሚል ጥያቄ ጭንቅላታችሁ ይፈጥራል። ግልጽ ነው። ስለዚህ ያንን ታሪካቸውን የምንማርበት ፕሮግራም አደርጋለን። ከመወለዳቸው በፊት ጀምሮ እስከ መጨረሻው ድረስ የህይወት ታሪካቸውን በየቀኑ ኢንሻአላህ እንማማራለን። አላህ እድሜ ከሰጠን ማለት ነው። በዚያውም በእርሳቸው ላይ የተቀጠፉ ቅጥፈቶችን ሁሉ እንዳለ ሹብሃቶችን ሁሉ እየጎራረድን እንትላቸዋለን ማለት ነው።
ሄዱ ግን ስራ ቦታ ስትሆኝ ያለፈ አስቸገረኝ። ስራ ቦታ ስትሆን ያለ ባሪያ እንደምትሰራበት ቦታ ይለያያል። እዚህ እኛ ጋም ጀርመንም ያው እንደምትሰራ ጀርመን ያለው መሰለኝ እና እንደምትሰራበት ቦታ ይለያያል። የሚፈቀድበት አለ፣ የማይፈቀድበት ቦታ አለ። ፓውዛ ሰዓትህ ላይ መስገድ አጠጋግተህ መስገድ ትችላለህ። በተለይ አስር ሲሆን ትንሽ አሁን እኔም የሚያስቸግረኝ ነው። አጠጋግተህ መስገድ ትችላለህ። ወይ ቤት ስትመጣ ደግሞ እንደዛ ማድረግ ትችላለህ። ስራ ቦታ የማይፈቀድ ከሆነ ፓውዛ ላይ እረፍት እንትን ላይ እረፍትህን መቀየርም ትችላለህ። ደግሞ እረፍት የምትወጣበትን ሰዓት በዚህ ሰዓት እረፍት አልወጣም በሰላት ሰዓቴ ነው የምወጣው ብለህ የሰላት ሰዓትህ ላይ 15 ደቂቃዋን እረፍት የዛ ሰዓት ላይ መውጣት ትችላለህ። 15 ደቂቃ አይፈጅብህም።
قل الحمد لله وسلام على عباده الذين اصطفى الله خير أما يشركون። አንድ ካለ በጣም ቆየ። ወላሂ ላዚ
ማሻአላህ።
በጣም ቆየ ወላሂ። إن الله وملائكته
ቻፒን አስገባው እያለ ነው ሪያድ።
አንድ ካለ በጣም ቆየ ወላሂ። ስልክ ቁጥር ላስቀምጥልህ ቻፒ ያላችሁት ልጅ አንድ ቁጥር ጻፍልኝ በውስጥ እሺ፣ message ላይ ስልክ ቁጥር አስቀምጥልሃለሁኝ። አንድ ካለ በጣም ቆየ፣ ሊዘጋ ነው።